የቅማንት ሕዝብ ካለፉት 10 ዓመታት በፊት ጀምሮ መልኩን እየቀያየሩ ስያሜ በመስጠትና ቅማንትን እንደ ጠላት ምሽግ በመቁጠር ሲጨፈጭፉት እንደኖሩና ዛሬም በቀጠለው የዘር ጭፍጨፋ ቅማንትን ከምድረገጽ ለማጥፋት ቆርጠው መነሳታቸውን ከመፎክራቸው ተረድተናል ብለዋል ነዋሪዎቹ። ነዋሪዎቹ አክለውም የሰልፉ ዓላማ ቅማንት ዲሞክራሲያዊ ፓርቲን በምርጫው እንዳይሳተፍ ከማድረግ በተጨማሪ አርሶ አደሩን የግል መሳሪያውን በማስወረድና በመቀማት ከወሮ በላ ቡድን ራሱን እንዳይከላከል ለማድረግ እየሰሩ መሆኑን ተናግረዋል። በተጨማሪም ይህ በጉልበት የታወጀ የድጋፍ ሰልፍ በሁሉም የቅማንት አካባቢዎች የሚደረግ ሲሆን ከጭፍጨፋ የተረፈው ሕዝብም ወደ ራሱ ቤት ለመግባት በተሰማራው የአማራ ታጣቂና መከላከያ እየተመዘገበ መሆኑም ታውቋል። ይህን ተግባር ከብልጽግና መንግስት በተጨማሪ በጎንደር ህብረትና Generation to Generation የጋራ ጥምረት እየተፈጸመ ስለመሆኑም መረጃዎች እየወጡ ይገኛሉ። ይሄ ዜና እስከተጠናቀረበት ጊዜ ድረስ ዛሬ መስከረም 6 ወደ ቤዛው ቀበሌ በመግባት ተራራ ላይ ወጥቶ በከባድ መሳሪያ አካባቢውን ሲያሸብር ያረፈደ ሲሆን ከ8 በላይ አርሶ አደሮችን ከእርሻ ማሳቸው አፍኖ ይዞ እንደነበር ከአካባቢው የደረሰን መረጃ ያመለክታል።